ለአምራችነት ስኬት የጋራ ጥረት ለሀገር እድገት በሚል መሪ ቃል ሀሳብ የአምራችነት ቀን በሚሊኒየም አዳራሽ እየተከበረ ነው። ቀኑን ግብርና ሚኒስቴር፣ ኢንዱስትሪ ሚኒስቴር፣ ማዕድን ሚኒስቴር፣ የትራንስፖርትና ሎጂስቲክስ ሚኒስቴር፣ ከተማ ልማትና ኮንስትራክሽን ሚኒስቴርና የመስኖና ቆላማ አካባቢ ሚኒስቴር በጋራ አዘጋጅተውታል። ማህሌት ተክለ ብርሃን ተጨማሪ መረጃዎችን ልታደርሰን በቀጥታ መስመራችን ላይ ትገኛለች። ማህሌት፣ እንደምን ውለሻል? በሚሊኒየም አዳራሽ እየተከበረ የሚገኘውን የአምራችነት ቀን ምን ምን ጉዳዮችን ይዘዋል የሚለውን ለተመልካቾች ብታደርሽልን።
አመሰግናለሁ። ምን ይችል እንደምንዋላችሁ ተመልካቾቻችን። ቀደም ሲል አንተም እንደገለጽከው የአምራቾች ቀን ጳጉሜ 2 በሚሊኒየም አዳራሽ እየተከበረ ነው የሚገኘው። ስድስት ሚኒስቴር መስሪያ ቤቶች በጋራ በመሆን ነው የአምራቾችን ቀን እዚህ ሚሊኒየም አዳራሽ ስራዎችን የአምራቾችን ስራ የሚገልጽ ባዛርና ኤግዚቢሽን አዘጋጅተው የአምራቾች ቀን እየተከበረ የሚገኘው። ይህንንም ባዛርና ኤግዚቢሽን የከፈቱት የክብር እንግዳው የገንዘብ ሚኒስትሩ አህመድ ሺዴ ናቸው። እሳቸውም ባደረጉት ንግግር የአምራቹን ዘርፍ እድገት ለማረጋገጥ መንግስት የተለያዩ የፖሊሲ ማሻሻያዎችን እያደረገ ይገኛል ብለዋል። ከዛም ባለፈ በተለይ ከውጭ የሚመጡ ጫናዎችን፣ ጣልቃ ገብነቶችን ለመቀነስ የአምራቹን ዘርፍ ማሳደግ ትልቅ ጫናን ይቀንሳል ብለዋል። በመድረኩ ላይ ሌላ ንግግር ያደረጉት የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ ናቸው። ምርትና ምርታማነትን ለማሳደግ ሚኒስቴር መስሪያ ቤታቸው ባለፉት ዓመታት የተለያዩ ስራዎችን እየሰራ እንደቆየ ገልጸዋል። በተለይም ደግሞ የማዳበሪያ አቅርቦትን ለአምራቹ በተሳለጠ መልኩ ለማቅረብ በትራንስፖርት ዘርፉ የተለያዩ ስራዎች እየተሰሩ ቆይተዋል ብለዋል። ከዛም ባለፈ የውጭ ንግዱ ላይም ተወዳዳሪ ለመሆን የሚመለከታቸው ሚኒስቴር መስሪያ ቤቶች በጋራ ሆነው በተቀናጀ መልኩ የተለያዩ ስራዎችን መስራት ይገባናል ብለዋል። የአምራቹ ዘርፍ እድገት ለማረጋገጥ ከግብአት አቅርቦት እስከ ምርት ሂደት ያለውን አስቻይ ሁኔታ በሚገባ ለማሳለጥ እንዲያስችል ደግሞ የከተማ መሰረተ ልማቶች ዘርፍ በተለይ መንገድ ላይ ትኩረት ተሰጥቶ መሰራት ይገባዋል። ይህንንም ለማድረግ ደግሞ የከተማ ልማትና መሰረተ ልማት ሚኒስትሯ ወይዘሮ ጫልቱ ሳኝም በበኩላቸው ሚኒስቴር መስሪያ ቤታቸው እዚህ ላይም ትኩረት አድርጎ እየሰራ እንደሚገኝ ገልጸዋል። የመስኖና ቆላማ አካባቢ ሚኒስትሯ ኢንጂነር አይሻ መሀመድ በበኩላቸው የአምራቹን አቅም በማሳደግ በሚቀጥለው ዓመት ከ1 ሚሊዮን ሄክታር በላይ በስንዴ ምርት የመሸፈንና ከውጭ የሚገባውን የስንዴ ምርት ሙሉ ለሙሉ ለማስቀረት ሚኒስቴር መስሪያ ቤታቸው አቅዶ የተለያዩ ስራዎችን እየሰራ እንደሚገኝ ገልጸዋል። በአጠቃላይ እዚህ የተለያዩ የአምራቹን ስራ የሚገልጹ ኤግዚቢሽንና ባዛር ተከፍቶ የተለያዩ ጎብኚዎች እየተመለከቱት የአምራቾች ቀን እየተከበረ ነው የሚገኘው። ምን ይችል
ማህሌት፣ እናመሰግናለን። መልካም ቀን ይሁንልሽ።